ዝናብ ቢያንስ በዓመት አንድ ጊዜ መስከረም አካባቢ ነው የሚጥለው። አንድ ጀሪካኗ በ50 ብር ነው የምገዛው። ስደት የተባረከ ነው። ስደት የተባረከ ነው። ስደትን እመቤታችን ነች ባርካ የሰጠችን። ክርስቲያን በሄደበት እግዚአብሔርን፣ ዋናው ነገር ትልቁ ነገር በሄዳችሁበት እግዚአብሔርን አለመርሳት። ነገርኩ በመቃኞ ነው ያለው። በመቃኞ የለም፣ ጽላት የለም። ያው ቤተክርስቲያኑ ገና አልተሰራም ማለት ነው። ይሄ ያው የእግዚአብሔር ቤተ መቅደሶች ናቸው እንዳለ ቅዱስ ጳውሎስ፣ አንተ ራስን ለእግዚአብሔር ከሰጠህ አንዳንዴ እግዚአብሔር እኮ በምን ውስጥ እሱን ከለመንከው የትም ሆነ ከጸለይክ ይሰማሃል። ይልማ ኃይሉ መዝሙር፣ አዎ እነዚህ ስብከቶችን ማዳመጥ ጀመርኩኝ ማለት ነው። ማንም ጠባቂ ስለሌለ ሌሊት ገብተው ይህን ቦታ ሰርቀዋል ማለት ነው። ቆርቆሮ ነበር አጋጣሚ ታስሮ እሱን ወሰዱ። ደነገጥንና ቤቱ ጋዝ አርከፍክፈው እሳት ለኩሰዋል። ጋዝ አለ። ያ ጋዝ ተንጠልጥሎ ቀርቶ ግን ምንም ሳይቃጠል ቀርቷል ያ ቦታ ማለት ነው። መጽሐፍ ቅዱስ ብቻ መሬት ላይ ነው ያገኘነው። አዎ በጣም ለመጽሐፍ ቅዱስ ያለን ትኩረት ሌላ ነው። ለመቅደድ አስበው በቃ አቅቷቸው ነው ጥለውት ይሄዱት። እዛው አስቀምጠው ጥለውት ውዳሴ ማርያም በየሜዳው ነው ብለው ራሱ በቃ ሸራ አለ አይደል? ሸራ አንጥፈህ ትተኛለህ። በቃ ምንም እንደዚህ የተጋነነ ነገር ለህይወት ምቹ ነገር የለም፣ ምቾት ያለው ነገር የለም። እና አዎ እዛ እንግዲህ ጠጅ ሳሩ ተጎዘጉዞ ነው፣ እጣኑ የእጣኑ መዓዛ አለ። ደስ ይለኛል ማለት ነው ቤተክርስቲያን ስደርስ ማለት ነው። እዚህ ጉባኤ ላይ መሳተፍ ችያለሁ ማለት ነው። ብዙ ገዳማት ለመጎብኘት እድል አግኝቻለሁ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን በያላችሁበት ሰላም የሰፈነበት ፍቅር የተሞላበት ጊዜ እንዲሆንላችሁ የዘወትር ምኞታችን ነው። የዛሬ የእውነት መንገድ ፕሮግራም እንግዳችን ከልጅነት እስከ እውቀት መንፈሳዊ ሕይወትን የተቀዳጀ እና ከትውልድ ቀዬ ከትውልድ መንደሬ ተሰድጄ መሄዴ ለእኔ በጣም ብዙ ትምህርት ሆኖኛል ይለናል። ሻሾ አበራ ይባላል። ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እንጠይቃለን። አሁን ቀጥታ ወደ ፕሮግራሙ እንሄዳለን። አብራችሁን ቆዩ። ሻሾ እንኳን ወደ እውነት መንገድ ፕሮግራም በሰላም መጣህ።
አሚን ደሬ፣ እንኳን በሰላም ጠበቃችሁ እናንተም።
እሺ፣ እስኪ ራስህን ለተመልካች አስተዋውቅልኝ።
እግዚአብሔር ይስጥልን። እንግዲህ ያው እዚህ ፕሮግራም ላይ ስለጋበዛችሁን እናመሰግናለን። እንግዲህ እኔ ተወልጄ ያደግኩት በደራ ወረዳ ነው። ስሜ ሻሾ አበራ ወርቁ ይባላል ማለት ነው።
ከትውልድ ቀዬ ወደ ሌላ ሀገር ሄደህ በመሰደድህ ህይወትን የቀየርክበት ምክንያትና እንዲሁም መንፈሳዊ ጉዞን እንድታጠነክር ያደረገ ምክንያት እስኪ ምንድን ነው?
በጣም ደሬ፣ እንግዲህ እግዚአብሔር ያው ሁሉን ነገር በምክንያት ነው የሚያደርገውና የሰው ልጅ በእውነት እዚህ ምድር ላይ ሲኖር ያው ብዙ ነገሮች ያስፈልጉታል። ምክንያቱም በኢኮኖሚ መሻሻል አለበት፣ ራሱን መቻል አለበት። ሲቀጥል መንፈሳዊ ሕይወት ያስፈልገዋል የሰው ልጅ ማለት ነው። ለእኔ ከተወለድኩበት ስፍራ በመውጣቴ ተጠቅሜያለሁኝ ማለት ነው። በእውነት የህይወት መንገድ አግኝቻለሁ ማለት ነው።
እሺ፣ ትውልድ ቀዬህና ሰፈር ላይ ብትኖር ምን የምትጎዳው ነገር ነበር?
በሀገር ላይ ስትኖር የምትጎዳው ነገር የለም በእርግጥ ማለት ነው። ልትጎዳም ትችላለህ። ለምን ትጎዳለህ ስልክ አጋጣሚ የአካባቢ ማህበረሰብ ሁኔታ አለ። ሌላ ሀገር ወጥተህ አታይም። ስትወጣ ነው ሁሉንም ነገር የምታየው ማለት ነው። እግዚአብሔርንም የምታየው ካለበት ስፍራ የሆነ ችግር ስታይ ነው እግዚአብሔርን የምታስበው ማለት ነው፣ ወይም የምታየው ማለት ነው። እንድትማር ህይወት እንድትማር እድል የምትሰጥህ አንተ ካለበት ከቤተሰቦች ላይ የራስን ኃላፊነት ወስደህ ወደ አንዱ ስትሄድ ነው። እና እኔም አሁን እዚህ ላይ ምንድን ነው በመውጣቴ ከቤተሰብ የወጣሁበት አጋጣሚ ምናልባት ለጊዜው ከተወለድኩበት አካባቢ ለስራ ፍለጋ ነው ማለት ነው። ከቤት ከተወለድኩበት ስፍራ ልወጣ የቻልኩት ማለት ነው። ስለዚህ በመውጣቴ ያገኘኋቸው ጥቅሞች አሉ ማለት ነው። ጥቅሙ ምንድን ነው? አንደኛ እግዚአብሔርን እንዳውቅ አድርጎኛል ማለት ነው። በመውጣቴ ማለት ነው።
በገጠር ማህበረሰብ ውስጥ ነው በተወልደ ያደግከው ነው። ያ ነገሮች ናቸው ጫና አድሮብህ ተሰደህ ሌላ ስራ እንድትሰራ።
አዎ፣ ምክንያቱም ገጠር ማህበረሰብ እንደምታውቀው ያደግኩት ያው ገጠር ማህበረሰብ ነው። እንደሚታወቀው ገጠር እርሻ ነው፣ አረም አለ፣ አጨዳ አለ፣ ከዛ ትምህርትም ይኖራል። እንግዲህ እዚህ ላይ ምንድን ነው ስትኖር አብዛኛውን ጊዜህን የምታቃጥለው ወዴት ነው ካልክ ቤተክርስቲያን ሲጀመር ወዴት ነው? ወደ ቤተክርስቲያን አብዛኛውን አትሄድም ማለት ነው። አብዛኛውን ጊዜህን የምትፈጀው ወዴት ነው? ወደዛኛው ስራ፣ ወደ ዓለማዊው። እኔ አሁን እዛ ቀርቼ ቢሆን ብዬ ማስበው እንደራሴ የእግዚአብሔር ፍቃድም ቢሆን።
የቴሌብር አገልግሎትና የሞባይል ካርድ stock መቆራረጥ ተቸግረዋል። እንግዲያውስ ኢትዮ ቴሌኮም አጋር ካደረጋቸው ድርጅቶች ውስጥ ቴሌፖርት ቴክኖሎጂ PLC ን ምርጫው ያድርጉ።
በኢትዮጵያ ባሉ ከተሞች ቅርንጫፍ ከፍቶ በሽያጭ ሰራተኞቹ እንዲሁም በወኪሎቹ የኢትዮ ቴሌኮም ምርቶችን ለማህበረሰቡ በስፋት ተደራሽ ማድረጉን ቀጥለዋል። አገልግሎታችን የቴሌብር cash ን cash out የማድረግ፣ የሞባይል ካርድ ሽያጭ፣ የሲም ካርድ ሽያጭ እንዲሁም ሌሎች አገልግሎቶች ከኛ ስር በስፋት ያገኛሉ።
እዛ ቀርቼ ቢሆን ማለት ነው ወደ መንፈሳዊ ሕይወት ላልሄድ እችላለሁ ማለት ነው። ይሄው በቃ ይሄው ህይወት ይሄው ነው ብዬ በዛው ልቀጥል እችል ነበር።
Okay፣ በስንት ዓመተ ምህረት ነበር እናንተ ከሀገር እየተሰደድከው?
አዎ፣ እንግዲህ ከሀገር የወጣሁት ወይም ደግሞ ወደ ስራ ልሄድ የቻልኩት እንግዲህ 2006 አካባቢ ነው ማለት ነው። 2006 ዓመተ ምህረት ማለት ነው። መስከረም ላይ ገና መስከረም 1 ማለት ነው ወጥቻለሁኝ ማለት ነው። የወጣሁት ያው ስራ እንግዲህ ስራ ስፈልግ ምን አይነት ስራ አለ ብለህ አጠያየቀህ ከሰው ጋር እና brother አጋጣሚ ባሌ ሮቤ አካባቢ ላይ ነበርና ያለ ባሌ ከባሌ አጠቃላይ ከደራ ዘንድ ስንቆጥረው ኪሎ ሜትሩን ከአዲስ አበባ በአጠቃላይ ወደ 1500 ኪሎ ሜትር ርቀት ላይ ይገኛል ማለት ነው። 1500 ኪሎ ሜትር አካባቢ ሄጃለሁኝ ማለት ነው ስራ ፍለጋ። ምክንያቱም ኦሮሚያ ክልልም ቢሆን በጣም ሶማሌ ውስጥ ገባ ብሎ የምትገኝ ከተማ ናት ማለት ነው። ስራ ፍለጋ የሄድኩበት በአጋጣሚ brother ሮቤ ባሌ ሮቤ ማለት ነው። ባሌ ሮቤ ስለምታውቀው ማለት ነው። ባሌ ሮቤ አጋጣሚ ለበዓል ስለመጣ እሱ ደወለልኝ። እኔም ደግሞ አይ እንግዲህ ስራማ ከተገኘ ጥሩ ነው፣ ምን እዚህ እንትና አንገላታኝ ሲቆ ሄዳለሁ፣ በቃ መውጣት አለብኝ አልኩና ወጣሁ። ቀጥታ ከአዲስ አበባ ብቻ የሄድኩት እንደውም አዲስ አበባ ተሳፈርኩኝ። አዲስ አበባ መጀመሪያም ስለማውቀው ማለት ነው። ከዛም በኋላ ከአዲስ አበባ ካደርኩኝ በኋላ ሮቤ ነው ማለት ነው። ባሌ ሮቤ ከደረስኩ በኋላ እንግዲህ brother ን አግኝቼ ከሱ ጋር ወደዛ ልንሄድ ችለናል ማለት ነው። ከግኒር ወይም ደግሞ ቦታው ልዩ ስሙ የሚባለው ማለት ነው ዳዌ ሰረር ይባላል ማለት ነው። ለስራ የሄድኩበት ቦታ ማለት ነው ዳዌ ሰረር ይባላል። ስለዚህ ዳዌ ሰረር እንግዲህ ዳዌ ሰረር ውስጥ ምናልባት የኮንስትራክሽን ስራ ነው የሄድኩት ማለት ነው። ኮንስትራክሽን ስራ ምንም የማውቀው ነገር የለም ስለ ስራው ማለት ነው። እውነት ለመናገር ምንም የማውቀው ነገር የለም ማለት ነው። ስለ ስራ እኔ ሲሚንቶ ምን እንደው ሲሚንቶ ራሱ በአይን አውቀዋለሁ ወይም ደግሞ ሲሰሩ አያለሁ እንጂ እንደዚህ በእጄም ነክቼ አላውቅም። ምንም የማውቀው ነገር የለም ማለት ነው። ስለዚህ ግን ያው ስራ ምናልባት ይገኛል ተብሎ ስለሆነ እንጀራ ፍለጋ ነው ማለት ነው።
እሺ፣ ስለዚህ የሄድክበት ስራ ተሳካልህ ማለት ነው።
አዎ፣ በጣም በጣም ተሳክቶልኛል፣ እግዚአብሔር ይመስገን። ምክንያቱም እዛ እንደሄድኩኝ ዳዌ ሰረር እንዳልኩ በባሌ ዞን ስር የሚገኝ ወረዳ ነች። አዲስ ወረዳ ነበረች በጊዜው ማለት ነው። ምናልባት ያቺ ገባ ብላ ዳዌ ሰረር የምትባለው ከሶማሌ ትንሽ ጠጋ ብላ ነው ማለት ነው የምትገኘው። በዳዌ ቃቸን የምትባላለች። ከዛ ወርዶ ምናልባት የህዝብ መኪና የለም፣ በጭነት መኪና ነው የምትሄደው ስትሄድ ማለት ነው። በረሃ ነው፣ ሙቀት አለው። ዝናብ ቢያንስ በአመት አንድ ጊዜ መስከረም አካባቢ ነው የሚጥለው። ከዛ ውጭ የለም። ክረምት አንድ ጀሪካኗ በ50 ብር ነው የምገዛው። ቦታው ላይ በጣም ችግር ነውና ውሃ የለም። የዝናብ እጥረት ስላለ ውሃም ደግሞ የለም ማለት። ስለዚህ ኩሬ አለ፣ እሱ ተቆፍሮ ከዛ ይወጣል። ያንን እየገዛ ምናልባት ውሃ በጣም ችግር አለ። ሃይላንድ ውሃ ፈልገህ ነው በቃ ያችን ለመጠጥ የምትጠቀመው።
የውሃ ችግር ነበረ።
የውሃ ችግር አለ። አንድ ጀሪካን 50 ብር የገዛንበት ጊዜ አለ እና እዛ ከደረስኩ ግን የተሳካልኝ ነገር ወይም ደግሞ ወደዚህ ስራ እንድገባ ያደረገኝ ነገር ምንድን ነው ካልከኝ፣ እሱ ነገር brother እዛ ስላለ እኔ ቀጥታ ወደ ቀን ስራ አልገባሁም ማለት ነው። አልገባሁም፣ ወደ ሙያ ስራ ነው የገባሁት። እንዴ ወደ ሙያ ስራ ገባሁ።
እሺ፣ እዛ ቦታ ላይ እንደሄድክ ምን ስራ ነበር የጀመርከው? የቴሌብር አገልግሎትና የሞባይል ካርድ stock መቆራረጥ ተቸግረዋል? እንግዲያውስ ኢትዮ ቴሌኮም አጋር ካደረጋቸው ድርጅቶች ውስጥ ቴሌፖርት ቴክኖሎጂ PLC ን ምርጫው ያድርጉ። በኢትዮጵያ ባሉ ከተሞች ቅርንጫፍ ከፍቶ በሽያጭ ሰራተኞቹ እንዲሁም በወኪሎቹ የኢትዮ ቴሌኮም ምርቶችን ለማህበረሰቡ በስፋት ተደራሽ ማድረጉን ቀጥለዋል። አገልግሎታችን የቴሌብር cash ን cash out የማድረግ፣ የሞባይል ካርድ ሽያጭ፣ የሲም ካርድ ሽያጭ እንዲሁም ሌሎች አገልግሎቶች ከኛ ስር በስፋት ያገኛሉ።
አዎ፣ እንግዲህ ደሬ ያው እንደሚታወቀው እዛ ቦታ ላይ የሚገነባው የግንባታ ስራ ነበር ማለት ነው። በዳዌ ሰረር ወረዳ ፋይናንስ ቢሮ የግንባታ ስራ ነበር፣ construction ማለት ነው። እዛ ላይ ቀጥታ የ finishing ስራ almost ስራውም እያለቀ ስለነበር ማለት ነው የደረስኩት የ finishing ስራ ላይ ነው ማለት ነው የገባሁት። የ finishing ስራ ላይ ነው የገባሁት። አዎ፣ እንግዲህ እኔና brother አንድ ላይ ነበር ማለት ነው የምንኖረው የምናድረው ማለት ነው። እኔን ወደ ጥሩ ነገር ወደ መልካም አጋጣሚ የወሰደኝ ነገር ነበረ። የተጠቀምኩት ጠቀሜታ ነበረ። እንዴት ወደ መንፈሳዊ ህይወት መጣ ካልከኝ ማለት ነው እዛ ጋር እኔና brother አንድ ላይ ነበር የምንኖረውና በዛ ወቅት ማታ ማታ ልክ ከስራ እንዳበቃን ቤተክርስቲያን እንሄዳለን ማለት ነው።
ቤተክርስቲያን እንሳለማለን። እሱ ሄደ፣ እሱ ሲሄድ ያው እኔም ግዴታ አንዳንዴ ስትሄድ የት የምትሄድበት ሁሉ እንትን ሲልህ ቤተክርስቲያን መሄድ አለብኝ ብለህ ትወስንና ወደ ቤተክርስቲያን ነው ማለት ነው የምንሄደውና እንግዲህ ቦታው ላይ የነበረው የቅዱስ ገብርኤል በቅዱስ ገብርኤል ስም የተሰየመ ቤተክርስቲያን ማለት ነው። በቅዱስ ገብርኤል ስም መሰረተ ድንጋይ የተቀመጠለት ነው ማለት ነው። እኛ ከመሄዳችን በፊት እንግዲህ እዛ ቦታ ላይ በዳስ ዳስ ጥለው፣ ዳስ ማለት ነው የእንጨት ዳስ አቁመው በዳስ ነበር እዛ ተጸልለው የእግዚአብሔርን ቃል ይመማራሉ ነበረ፣ ጸሎት ያደርጉ ነበር ማለት ነው። ነግረውናል ከኛ በፊት የነበሩት ማለት ነው። እዛ ቦታ ላይ እንግዲህ 10 ወር ነው የቆዩት። ለ10 ወር ብዙ ለህይወቴ ጠቃሚ ነገሮችን አግኝቻለሁ ማለት ነው። ምክንያቱም እዛ ቦታ ላይ ልክ ከስራ እንደወጣን ማታ ማታ ቤተክርስቲያን እንሄዳለን። ውዳሴ ማርያም ጸሎት ይደረጋል ቦታው ላይ ማለት ነው። አዎ እንግዲህ በመቃኞ ነው እንደነገርኩ በመቃኞ ነው ያለው።
ጽላት የለም ቦታ ላይ ጽላት የለም።
በመቃኞ የለም፣ ጽላት የለም። ያው ቤተክርስቲያኑ ገና አልተሰራም ማለት ነው።
እሺ።
ነገር ግን በቅዱስ ገብርኤል ስም ተሰይሟል። እንዳልኩ ካመንክ ሁሉ ነገር ይደረግልሃልና እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ እንዳለ ቅዱስ ጳውሎስ አንተ ራስን ለእግዚአብሔር ከሰጠህ አንዳንዴ እግዚአብሔር እኮ በምን ውስጥ እሱን ከለመንከው የትም ሆነ ከጸለይክ ይሰማሃል። ቦታ አይወስነውም ማለት ነው። እና በተለይ ደግሞ በቅዱስ ገብርኤል ስም ተሰይሞ ማለት ነው። እዛ በቅዱስ ገብርኤል ስም የተሰየመበት ቦታ ላይ መሰረተ ድንጋይ የተጣለበት ቦታ ላይ ምናልባት አካባቢው ሙስሊም ማህበረሰብ ያለበት አካባቢ ስለሆነ ክርስቲያኖች የሉም በብዛት።
ያለ
ለመንግስት ስራ በስራ አማካኝነት የሄዱ ቢያንስ ከ70 በላይ አይሆኑም ማለት ነው ያሉት፣ 70 አካባቢ እንደዛ ነውና አዎ ኦርቶዶክስ አማኞች ማለት ነው።
ኦርቶዶክሳውያን አማኞች
እነሱም ጠንካራ ጠንካሮች ናቸው።
70።
70 በጣም ጠንካራ ጠንካሮች ናቸው። ከዩኒቨርሲቲ ተመርቀው የወጡት ስራ ስለሆነ ተምረው ነው የወጡት። ያው ጠንካራ ናቸው። ለምን ቦታው እንድጠነክር ያደርግሃል ስለሆነ ማለት ነው። የተለያየ ትንኮሳም ይኖራል እና እንድጠነክር በሃይማኖት ጠንካራ እንድትሆን ያደርጋል። ያ አጋጣሚ ለእኔ ጥሩ መንገድ ሆኖልኛል ማለት ነው። ምክንያቱም ማታ ማታ እንሄዳለን፣ መስታኮት ሰርክ መስታኮት ውዳሴ ማርያም ይጸለያል ይነበባል ማለት ነው። እናደርሳለን፣ ፈጣሪያችን እንለምናለን። ቤቱ እንዳልኩ መቃኞ የተሰራው መቃኞ በቅዱሳት ስዕላት የተመላ ነውና እዛ ውስጥ ውዳሴ ማርያም ይደረሳል ማለት ነው። አዎ ቃለ እግዚአብሔር ይነገራል ማለት ነው። ስብከት ይሰጣል ማለት ነው። ስለዚህ ያለኔ ትልቅ ጥቅም ሰጥቶኛል በህይወቴ ማለት ለምን እግዚአብሔር እንዳገኘው መጽሐፍትን እንዳነባ አድርጎኛል ማለት ነው። አየሁ አይደል? መጽሐፍ እንዳነባ ጭር ያለ ቦታ ቦታው ከተማ ስላልሆነ ገጠር ስለሆነ አያረ ትኩረትን ወደ እግዚአብሔር እንድታደርግ አድርጎኛል ማለት ነው። እግዚአብሔር በምክንያት ነው የወሰደኝ እዛ ቦታ ላይ እና ከዛም በኋላ ያ ቦታ እንዳልኩ በጣም በጣም የምወደው ቦታ ነው ማለት ነው። እስካሁን ድረስ በህይወቴ የምወደው ቦታ ነው ይሄም ቦታ ማለት ነው። ለምን በወቅቱ ቤተክርስቲያኑ ባይሰራ በመቃኞ ነው ያለ። ነገር ግን እዛ ያለን 70 ክርስቲያን እንዳልኩ ያለ ፍቅር ሌላ ነው። ያለ ፍቅር ሌላ ነው። እርስ በርሳችን በጣም እንዋደዳለን። በዓል ለምሳሌ እኔ 10 ወር ነው የቆየሁት። በ10 ወር አንድ ጊዜ የትንሣኤ በዓል አክብረናል። እንዲሁም የገናን አክብረናል ማለት ነው። የገናን የትንሣኤን በዓል አክብረናል ማለት ነው። በዚህ መንገድ እንግዲህ ብዙ ፍቅር በጣም እንዋደዳለን ነበር ማለት ነው። እዛ ቦታ ላይ ያለኖች ሰዎች ትንሽም ብንሆን በጣም እንዋደድ ነበረ። መንፈሳዊ ሕይወት አትርፍ ያለው ከነሱ ማለት ነው። ስማቸውን መጥቀስም ባያስፈልግ ለምሳሌ ብዙ ሰዎች አሉ እንደ ምሳሌ ብዬ ባነሳለህ ለምን በጣም እንደነሱ በቃ ለመሆን ሞክር ነበር። እኔ በወቅቱ እንዴት ነው እንደዚህ ተምረው እንደዚህ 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 ያደርጋሉ። በቃ ህይወታቸው በጣም አስተማሪ ነበርና እዛ ቦታ ላይ በጣም ተቀይሬያለሁ። ወደ መጽሐፍን እንዳነብ እግዚአብሔር ስለ እግዚአብሔር አዎ ማሰብ ጀመርኩኝ ማለት ነው። ከዛ ውጪ መንፈሳዊ መዝሙራትን አዎ መንፈሳዊ መዝሙራትን አጭኜ ማዳመጥ ጀምሬያለሁኝ ማለት ነው። መንፈሳዊ ይሄን ኪነ ጥበብ መዝሙር፣ ይሄን የይልማ ኃይሉ መዝሙር፣ አዎ እነዚህ ስብከቶችን ማዳመጥ ጀመርኩኝ ማለት ነው። ከዛ አዎ እግዚአብሔር ያው ወደ ራሱ በደንብ እንዳደምጠው አድርጎኛል ማለት ነውና ከዛም በኋላ እንግዲህ እንደነገርኩ ውስጤ በጣም እግዚአብሔርን በጣም ማወቅ ጀመርኩኝ፣ መፍራትን ጀመርኩ እዛ በረሃ ላይ ማለት ነው። እንደነገርኩ በረሃ ነው ቦታው። ነገር ግን ለህይወቴ ትክክለኛውን መንገድ ሰጥቶኛል ይሄ ቦታ ማለት ነው። ለእኔ ትልቅ ነገር ነው። አዎ እንግዲህ ይሄ ቤተክርስቲያን እንደነገርኩ አሁን ያለበት ደረጃ ምናልባት ይሄ ቤተክርስቲያን ታንጿል። ቤተክርስቲያን ቦታው ላይ ታንጿል በአሁኑ ወቅት ማለት ነው። ምናልባት እዛ ሄጄ ደስ ይለኝ ነበር ሄጄ ቤተክርስቲያኑ ሲመረቅ ብሄድ ማለት ነው። ነገር ግን ሩቅም ነው፣ መሄድም አልቻልኩም።
ስለዚህ ያ ቦታ አሁን ቤተክርስቲያን ተሰርቶበት ያ መሰረተ ልማት አለ አለ።
ተሰርቶበታል። አዎ ቦታውን በጣም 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 ይሄ ቦታ የሚገርም ነገር በተለያየ በሌቦች እኛ ለምሳሌ የተሰራው መቃኞ ውስጥ
እሺ።
የተለያዩ እንደነገርኩህ ንዋያተ ቅዱሳት ሌላ የለም፣ መጽሐፍ ነው ያለው። መጽሐፍ፣ ዝጋጃ ያው ጸሎት ስናደርግ ተነጥፎ እስር ከዛ ቅዱሳት ስዕላት ናቸው ያሉት። እና እዚህ ቦታ ላይ ማንም ጠባቂ ስለሌለ ሌሊት ገብተው ይህን ቦታ ሰርቀዋል ማለት ነው። ቆርቆሮ ነበር አጋጣሚ ታስሮ እሱን ወሰዱ። ከዛም ደግሞ ዝጋጃዎችን ሰረቁብን ማለት ነው። ደነገጥን እና ቤቱ ተከፍቶ አገኘ ነው። ጠዋት ስንሄድ ማለት ነው ለጸሎት ስንሄድ ተከፍቶ አገኘ ነውና ደነገጥን። ከዛ የሚገርመው ነገር በጣም ተአምር ይሰራል ቅዱስ ገብርኤል ደግሞ ማለት ነው። እዛ ቦታ ላይ ያንን እነሱ የሚሰበስቡበትን ድንኳን ይህንን ዳሱን ለማቃጠል ጋዝ አርከፍክፈው እሳት ለኩሰዋል። ጋዝ አለ። ያ ጋዝ ተንጠልጥሎ ቀርቶ ግን ምንም ሳይቃጠል ቀርቷል። ያ ቦታ ማለት በጣም ታሪካዊ ቦታ ነውና ለምን አማኞች በጣም በውስጣቸው እግዚአብሔርን በጣም ስለሚፈሩት ማለት ነው። አዎ። እና ይሄም አሁን እንዳልኩ ልክ ስንሄድ ለጸሎት ያ ቤት ተከፍቶ አገኘ ነውና ስንገባ ያው አንድ ቆርቆሮዎችን እንደዚህ ዝጋጃዎች ምናምን አነሳሱ። ከዛ በኋላ ስናይ በተአምር ማለት ነው ያው ቅዱስ ወንጌል መጽሐፍ ቅዱስ ብቻ መሬት ላይ ነው ያገኘነው። አዎ በጣም ለመጽሐፍ ቅዱስ ያለን ትኩረት ሌላ ነው። አሁን አንዳንዴ ሰው ሲያውቅ እያወቀ ሲሄድ የመደፋፈር ነገር አለ ታውቃለህ። አንዳንዴ ሰው እንደዛም ግን መሆን የለበትም። ያ በጣም ፍርሃት አለ፣ ግን ጸሎት ሲጸለይ ወዲያው ነው የሚሰማ፣ ወዲያው ይሳካልናል ልባችን። እኔ ይገርመኛል፣ ወዲያው ነው የሚሰማ እና እዚህ ቦታ ላይ በጣም ትልቅ ነገር አፍርቼበታለሁ። እና ይሄ አሁን መጽሐፍ ቅዱስን ከመሬት እነሱን ለመቅደድ ሞክረው ተአምር ነው፣ የቅዱስ ገብርኤል ተአምር ነው። ያው በስሙ የተጠራ ቦታ ስለሆነ ለመቅደድ አስበው በቃ አቅቷቸው ነው ጥለውት የሄዱት፣ እዛው አስቀምጠው ጥለውት ውዳሴ ማርያም በየሜዳው ነው ብለው ምንም ግን መውሰድ አልቻለም። አንድም ንዋያተ ቅዱሳት አልተወሰደም። እኛ ጸሎት ከምናደርግባቸው መጽሐፍ ምንም የተወሰደብን የለም። ዝጋጃ ብቻ ነው የተወሰደብን እና ያ ቦታ በደንብ እንደገና ተጠናክሮ ዘበኛ ተደርጎለት ዙሪያውን ቆርቆሮ አጥር አጥረናል ማለት ነው። አዎ አጥረናል ማለት ነው። ከዚህም በኋላ እንግዲህ ምናልባት ያ ፕሮጀክት አልቆ ወደ ሌላ ቦታ ልዛወር ችያለሁ ማለት ነው። እንግዲህ እንደነገርኩ ከጊኒር ራቅ ገባ ብሎ ስለሆነ አሁን ደግሞ በዛው በጊኒር ወረዳ ማለት ነው ሀረዋ ወደምትባል ስፍራ ልመጣ ችያለሁ ማለት ነው። ከ10 ወር በኋላ ማለት ነው። የሚገርመው እዛ ቦታ ላይ በጣም ለምን ከበረሃ ስወጣ ሰው ትናፍቃለህ፣ ብዙ ነገር አለ፣ ከተማ የለም፣ ብዙ ችግር አለ እዛ ቦታ ላይ ማለት ነው። እንደነገርኩህ እዛ ቦታ ላይ ራሱ የምታነጥፈው ራሱ በቃ ሸራ አለ አይደል? ሸራ አንጥፈህ ትተኛለህ። በቃ ምንም እንደዚህ የተጋነነ ነገር ለህይወት ምቹ ነገር የለም፣ ምቾት ያለው ነገር የለም። እና ወደ ጊኒር ከወጣሁኝ በኋላ እንግዲህ አዎ ከ brother ጋር ነው የወጣ ነው። እዛ ላይ ሌላ ፕሮጀክት ነበር አጋጣሚ ትምህርት ቤት እዛ ስንደርስ አጋጣሚ ሀራዋ የሚባል ቦታ ላይ ጊኒር ወረዳ ቀበሌ ሀራዋ የሚባል ቦታ ላይ ነው የደረሰን። እዛ ቦታ ላይ እንግዲህ በጣም እዛም ደስተኛ ነኝ ማለት ነው። ደስተኛ ነኝ። ለምን አንዳንዴ አንተ ስትሄድ በሆነ ምክንያት እግዚአብሔርን መቼም ማለት ነው እግዚአብሔርን ከያዝክ እሱ ደግሞ መንገድን ያስተካክልልሃል። ለምን እዚህ ስራ ላይ አሁን ስንሄድ እንግዲህ ሀረዋ ስንሄድ ተስፋችን አሁንም ቢሆን እግዚአብሔር ነው ማለት ነው። ማንም የለም፣ በባዕድ ሀገር ነው ያለው። ምክንያቱም ኢትዮጵያ ውስጥ ብትሆን አንዳንዴ ከተወለድክበት አካባቢ ስትሄድ ሰው አታውቅም፣ መስማማት የለም ከሰው ጋር ብዙ ነገር አለው። አዲስ ቋንቋውን ማታውቀው ህዝብ ሊሆን ይችላል። ገብቶሃል አይደል? ባህሉን ማታውቀው ሊሆን ይችላል። ይለያያል፣ የምትኖርበት አካባቢ ይወስናል። እና እዛ አካባቢ ላይ ምናልባት እንደ ቀልድ እንትን ብለህ ቆቱ በዳ ነው የሚሉን ነበረ። ቆቱ በዳን ዱፍቴ ብለው ነው ከዚህ የሚሄደውን ሰው ማለት ነው እንትን የሚሉት። ገብቶሃል አይደል? ኦሮምኛ ስለተናገርክ አማርኛ ስለተናገርክ ሳይሆን እዛ አካባቢ የሚኖሩ ሰዎች የሆነ በቃ አንተ ስትሄድ እዛ እንደውም ተሰደህ እንደምትሄድባቸው ነው የሚመስለኝ። ግን እርሻ የለም እነሱ ጋር፣ እነዚህ የደጋ አራሾች መጡብን ብለው ይናገራሉ ማለት ነው። እና ስለዚህ አስቸጋሪ ነው ባዕድ ሀገር ስትኖር። እና በዚህ ሁሉ ምንም አይመስለኝም ነበር እዛ ስኖርና ምክንያቱም ሀሳቤን ሁሉ በእግዚአብሔር ላይ ስላረኩኝ ማለት ነው። እንግዲህ ሀረዋ በሄድንበት ሰዓት ደግሞ ደስ የሚለው ነገር ምንድን ነው? አጋጣሚ ቤታችን ቤተክርስቲያን የተሰራች የገጠር ቤተክርስቲያን እንግዲህ ታውቃታለህ። መዓዛዋ ሽታዋ ደስ ትላለች። አዎ እዛ እንግዲህ ጠጅ ሳሮ ተጎዘጉዞ ነው እጣኑ የእጣኑ መዓዛ አለ እዛ። አዎ እንግዲህ እዚህ ቦታ ላይ ደግሞ በጣም ጠንክሮኛለሁ ማለት ነው። ምክንያቱም አዎ ሰርክ ሰርክ ዛኔ እዛ ሀረዋ እየሄድኩ የምጸልየውን ጸሎት አሁንም እየመጣሁ እመቤታችን ቤተክርስቲያን እየሄድን ከካህናቱ ጋር ሌሊት ማህሌት እንቆማለን ማለት ነው። ሌሊት ማህሌት እንቆማለን፣ ቅዳሴ እናስቀድሳለን እሑድ እሑድ። ከዛ ሰንበት ትምህርት ቤት እንከታተላለን። ምናልባት ሰዓት ባይኖረን ባለን ሰዓት ግን ቤተክርስቲያንን እንከታተል ነበር ማለት ነው። በዚህ አጋጣሚ ያው የቤተክርስቲያን ሰዎች ብዙዎች ይወዱን ነበርና ማለት ነው። አዎ፣ እና እዚህ ቦታ ላይ ብዙም አልቆየንም ማለት ነው። ለተወሰነ ጊዜ ከሰራን በኋላ ያ ፕሮጀክት አልቆ አሁንም ወደ ግኒር ልንመጣ ችለናል ማለት ነው። እንግዲህ ግኒር ቤተክርስቲያን የግኒር ሕዝብ እንግዲህ በጣም ደስ የሚል፣ በሃይማኖቱ ጠንካራ፣ ሙስሊምና ክርስቲያኑም አንድ ላይ ተባብሮ የሚኖርበትም ነው ማለት ነው። ለምን እስበሳቸው አይነካኩም አንዳንዴ ማለት ነው። ያሉት ክርስቲያኖችም ጠንካሮች ናቸው ማለት ነው። እቺ ቤተክርስቲያንም ማርያም ቤተክርስቲያን ናት። አብዛኛውን ለምን መሰለኝ የምነግርህ ለስራ ነው የሚሄደው፣ ሌላ ዓላማ የለኝም። ነገር ግን በሚሄድበት አጋጣሚ ደስ ይለኛል ማለት ነው፣ ቤተክርስቲያን ስደርስ ማለት ነው። መጀመሪያ እንደደረስ ከሄድክ በኋላ አንድ ቦታ ቤተክርስቲያን የምታየው ማለት ነው። መጀመሪያ ምን ቤተክርስቲያን ያለው ሄደህ ትሳለማለህ ማለት ነው። ገብቶሃል አይደል? ከዛ በኋላ ልክ ግንር እንደደረስ ግንር ከገባው በኋላ ደግሞ ግንርም አንድ 5 ወር ተቀምጫለሁ ማለት ነው። እዛም እንደደረስኩ በቃ የማርያም ቤተክርስቲያን በዛ ወቅት በጣም እንቁ የሆነች ቤተክርስቲያን ተራራ ላይ ተሰርታለች ማለት ነው። ማርያም ምስራቀ ፀሐይ ማርያም ቤተክርስቲያን ትባላለች ማለት ነው። እሷ ምናልባት መጽሔቷ አለኝ እንግዲህ እና በጣም ደስ ትለኛለች። በጣም ታሪኳ ደስ የሚል፣ አንድ የኔ ቢጤ የነበሩ ለቤተክርስቲያኗ ስንት መቶ ሺህ ያስገቡ ናቸው ለምነው ማለት ነው። እሳቸው በጣም እመቤታችን የሚወዱ ናቸው እና በጣም ስለነሱ ሲነገር እኔ ደግሞ በጣም ይሰማኝ ነበር ወቅቱ እና እንዴት አይነት ፍቅር ቢኖራቸው ነው እንደዚህ ለምነው እንዴት ለእመቤታችን ህንፃ ቤተክርስቲያን ማሰሪያ ይሰጡ ነበር እና ይሄ በጣም ድንቅ ነው፣ ደስ ብሎኛል። እመቤታችን ቤተክርስቲያን እዛም እንደዚሁ እንደቆየን እንግዲህ ግኒር በነበርኩበት ወቅት ማለት ነው ሰፊ የስብከተ ወንጌል ማስፋፊያ የሚባል ማህበርም ነበር ማለት ነው። ይሄ ማህበር በሞንታርቦ በምን ይሄን ብዙ ጉባኤዎችን ያደርጋሉ ማለት ነው። እዚህ ጉባኤ ላይ መሳተፍ ችያለሁ ማለት ነው። ግኒር ጉባኤ ትልልቅ ጉባኤ ከአዲስ አበባ የመጡ መምህራን አሉ። እዛ ላይ ስብከተ ወንጌል ይሰበካል። እዛ ላይ በቃ መከታተል ጀመርኩኝ። ስለ ቤተክርስቲያን ስለ ቃለ እግዚአብሔር በደንብ ማወቅ ጀመርኩኝ ማለት ነው። ከዛም እንደነገርኩ እዛው እያለን ማለት ነው አንድ አጋጣሚ መጥቶ ነበር ማለት ነው። ለምን አንዳንዴ የገጠመኝ ምንድን ነው መንፈሳዊ ጉዞ ያው እንደነገርኩ ክርስቲያኖች ጠንካራ ስለሆኑ መንፈሳዊ ጉዞ ያዘጋጃሉ ማለት ነው። መንፈሳዊ ጉዞ ይዘጋጃል በየዓመቱና እዚህ መርሃ ግብር ላይ ትኬት ይዞር ነበረ። ትኬት እጣ የወጣለት ሰው ያው በነፃ ጉዞ አይጠየቅም ማለት ነው። በነፃ ጎብኝቶ ይመጣል ማለት ነው። ገዳማትን እንግዲህ እንደነገርኩ ከዚህ አሁን ወደ 1000 ምናምን ኪሎ ሜትር ነው፣ ሩቅ ነው ግንር ማለት። ከዛ እንግዲህ እዚህ ድረስ አስበው አጠቃላይ የሰሜኑን ክፍል ገዳማትን ጎብኝቶ ነው ማለት ነው የሚመጣውና እዛ ቦታ ላይ መድኃኔዓለም ቤተ አምስት አብያተ ክርስቲያናት ነው ያሉት ግኒር ላይ ማለት ነው። አምስት አብያተ ክርስቲያናት ናቸው ያሉት። እዛ ግኒር እያለሁኝ ማለት ነው መድኃኔዓለም ቤተክርስቲያን በሆነ ቀን ሄጄ እዛው ጸሎት አሁን እንግዲህ ጸሎት በጣም ቅዳሴ ስራ ካልገባው ቅዳሴ ያስቀድሳለሁ እንደ በእውነት እና እዛ ቦታ ላይ በቃ በጣም ትልልቅ መምህራንም አሉ ያስተምራሉ። አዎ ከነሱ ቁጭ ብዬ እማራለሁ እና እዚህ ቦታ ላይ ከአውደ ምሕረት እንደው ትኬት የወጣለት በነፃ ነው የሚሄድ፣ ትኬት ቁረጡ እያሉ ያዞራሉ። ለጊዜው እንዲሁ መድኃኒዓለም እንደው አንተ እንደው ብታሳካልኝ ይሄን ትኬት ቆርጬው ነው ምን ይሆናል እኔም ጉዞውን ብሄድኩ ብዬ በልቤ ያሰብኩኝ እና የዛ ዕለት አልቆረጥኩኝም ማለት ነው። በአጋጣሚ አሁንም ሌላ ፕሮጀክት ይመጣና እዛው ዳዌ ሰዌና የሚባል አለ። ሰዌና ከዛው ሄዶ 30 ኪሎ ሜትር ነው ከግኒር ሰዌና ሄዳለሁ። ሰዌና ሲሄድ ቀጥታ ኪዳነ ምሕረት ቤተክርስቲያን አገኘሁኝ። እዛ ደግሞ ኪዳነ ምሕረት ቤተክርስቲያን የገጠር ቤተክርስቲያን ነች። እንዳልኩ ደስ ይላል የገጠር ቤተክርስቲያን። ለምን እንደሄድኩ በቃ እዛ ደግሞ እንደሄድ ቤተክርስቲያን እዛም በቃ 3 ወር የምትቀመጥ ግዴታ ቤተክርስቲያን እንተዋወቃለን ወዲያው ከሰዎች ጋርና ወቅቱ ያው ፍልሰታም ስለነበረች በፍልሰታ ጾም ወቅት ነው የሄድኩት። እዛ በቃ ሌሊት 8 ሰዓት እኔና brother የሚገርም 8 ሰዓት 7 ሰዓት አብረን ሰዓታት እንቆማለን እየሄድን ማለት ነው። 8 ሰዓት እየተነሳን አብረን ሰዓት በማናውቀው ሀገር ላይ ማለት ነው። እንግዲህ ያኔ ደህና ነው እንግዲህ ሀገሩም እውነት ምንም የምናየው ነገር ሌሊት በውድቅት ሌሊት ስራ እንውላለን። ምንም ድካም የለም ምን የለም። በደንብ ሰዓታታችን እንቆማለን። እንደዚህ ነው ማለት ነው። እና በዚህ አጋጣሚ እቺ አሁን እዛ የተነገረችዋ አንድ ስለሆነ ቅርንጫፉ ትኬቷ አሁንም እዛ መጣች። እዛ ሰው ነው ትኬቷን ግዟት ይላሉ። ትኬት ጉዞ፣ አዎ ለጉዞ ጉዞ የሚውል ትኬት ማለት ነው። መንፈሳዊ ጉዞ ገዳማትን ማለት ነው ለመጎብኘት ማለት ነው። አዎ እቺን ትኬት በ10 ብር ገዛታለሁ። 41 ቁጥር ነች። 41 ቁጥር ገዛሁኝ ማለት ነው። ከዛም በኋላ የኪዳነ ምሕረት እንዳለቀ ያው ኪዳነ ምሕረት ስለምትከብር ማለት ነው ለ16 ነሐሴ 16 በአጋጣሚ የኔ እድል ወጥቷል ማለት ነው። ባለእድል ሆኜ ብዙ ገዳማትን ለመጎብኘት እድል አግኝቻለሁ። ህይወትን በጣም በጣም ቀይሮ ደግሞ የምለው በጣም ከተጠቀምኩባቸው ጥቅም አንዱ ገዳማትን መጎብኘት ነው። በጣም ትልቅ ነገር እንደ ዛሬው አይደለም።
የምትመኘው ነገር?
ከባሌ ተነስተን አስበው ጻድቃኔ ማርያም መተን መስቀል በዓል እዛን ያከበርነው፣ እንዲሁም ግሸን ማርያም፣ ውቅር አብያተ ክርስቲያናት ላሊበላ በዋልድባ ላይ ማለት ነው። ይቅርታ በላሊበላ፣ እንዲሁም መቀሌ እንደ ደብረ ዳሞ፣ አክሱም ጽዮን፣ ዋልድባ፣ ጎንደር ደብረ ብርሃን ስላሴ፣ ባህር ዳር ጣና ቂርቆስ፣ በጣም አዎ፣ በጣም ጥንታዊ ገዳም፣ በጣም ብዙ ነገር ያለበት፣ እመቤታችን ቅድስት ድንግል ማርያም ስትጸልይ በስደቷ ወቅት ስትጸልይበት የነበረበት ቦታ ነው።
እነዚህ ሁሉ ጎብኝተሃል።
የቅዱስ ያሬድ ታሪክ የሰራበት ቦታ፣ ይሄ በጣም ቅርስ ያለበት ለሀገር ትልቅ እውቀት የምታገኝበት ቦታ፣ ጸጋ ቃል ኪዳን ያለበት ቦታ ነውና እዚህ ቦታ እንድደርስ ይህን ስታይ በቃ አለ አይደል እግዚአብሔርን እንዴት ምን ያክል ፍቅር ለሰው ልጆች እንዳለው ታያለህ ማለት ነው። ዝም ብለህ አይደለም የምትሄደው። ላስተዋለው እንደዛ ነው፣ እንደዛ ነው ላስተዋለው ማለት ነው። እና ወደዚህ ስንመጣ፣ ወደ መንፈሳዊ ስንመጣ ማለት ነው፣ አንዳንዴ እንግዲህ በቤተክርስቲያናችን ምን አለ ስነግር ማለት እንደ ታሪክ ህግጋት አሉ። ህግጋት የሚባሉት አሉ። እነዚህ ሶስት ናቸው። እነዚህ አንደኛው ህግ ህገ ልቦና የሚባለው ነው። ሁለተኛው ህገ ኦሪት ነው። ህገ ኦሪት ከህገ ልቦና ቀጥሎ እስከ አዲስ ኪዳን ያለው ማለት ነው። ህገ ኦሪት ይባላል። አዲስ ኪዳን ነው። አዲስ ኪዳን ደግሞ እንግዲህ አሁን ያለንበት ማለት ነው። በህገ ልቦና ሰዎች እግዚአብሔርን የሚያመልኩት እንዴት ነው ጋር እንደ ዛሬው መጽሐፍ ተጽፎላቸው አይደለም፣ ወይም ደግሞ ስብከት ተሰብኮላቸው አይደለም። በስነ ፍጥረት ተመራምረው እግዚአብሔርን ያመልኩት ነበር ማለት ነው። አዎ፣ እና አብርሃም ለምሳሌ አብርሃም ፈጣሪውን እንዴት ነው ያገኘው ስንል ጣዖት አምላኪ ነበረ። ነገር ግን ጣዖት ወደ ከሚያመልክበት ስፍራ እንዴት እግዚአብሔርን አገኘው ካል በመመራመር ነው። ለምን? መንፈሳዊ ምርምር ማለት ነው። ምርምር ሲባል በመንፈሳዊ ጥበብ በስነ ተፈጥሮ እግዚአብሔርን አግኝቶታል ማለት ነው። ስለዚህ እኔ ይህን ልል የቻልኩት ይህን ሁሉ ስትሄድ መቼም የእግዚአብሔርን ድንቅ ስራ የቅዱሳኖችን ክብር ታያለህ። ስለዚህ ብዙ ቃል ኪዳን ለእኔ የህይወቴ አንደኛው ምዕራፍ ይህን ገዳማትን መጎብኘቴ ትልቅ ህይወት ፍሬ እንዳፈራ አድርጎኛል ማለት ነው፣ በራሴ ማለት ነው። ስለዚህ ይህን ገዳማትን ከጎበኘን በኋላ እንግዲህ በቀጥታ እያሳጠርኩ ልስሄድ ማለት ነው ፕሮግራሙን። በቀጥታ አሁንም ገዳም በዚህ በእንትን ከሄድን በኋላ በወሎ ሄደን ቀጥታ በአክሱም ዞረን ማለት ነው እዚሁ ደብረ ሊባኖስ ገዳም ነው ማለት ነው ማረፊያችን ያደረግነው። ቀጥታ እዚህ ከደረስኩ ቤተሰብ ከጠየኩኝ በኋላ እንግዲህ አሁን ደግሞ አሁንም ስራ ያው ስራ ምንጊዜም ስለማይቋረጥ ማለት ነው እግዚአብሔር ይመስገን ቀጥታ ወደ መቻራ ሀረር ማለት ነው መቻራ ነው ማለት ነው የሄድኩት። አሁንም እዛም ደግሞ ሆስፒታል ግንባታ ስለነበረ እዛም ፕሮጀክት እዛ ፕሮጀክት ላይ ሄጃለሁ ተገኝቻለሁ ማለት ነው። እዛ ላይ ያው እግዚአብሔር ይመስገን ያው ስራ ሙያም የተሻልክ በኢኮኖሚ እያገኘ ስለምትሄድ የተወሰነ ነገር እየለመድክ ስትሄድ እንግዲህ ያው ክፍያም እንደዛው እየጨመረ ስለሚሄድ እዛ ቦታ ላይም አዎ፣ እዛ እንግዲህ በደረስኩበት ሰዓት አየህ ህይወቴ ትንሽ ተቀይሯል ማለት ነው።
የ finishing ስራ ነው የምትሰራው።
ገብቶሃል አይደል? መንፈሳዊ ገዳማትን ጎብኝቼ ነው የመጣሁት። አሁን በቀጥታ ቤተክርስቲያን መድኃኔዓለም ቤተክርስቲያን ነበረ ሰንበት ትምህርት ቤት ማገልገል ጀመርኩኝ ማለት ነው። ማገልገል ጀምሬያለሁኝ ማለት ነው። የተለያዩ መንፈሳዊ ኮርሶችንም መውሰድ ችያለሁኝ ማለት ነው። አዎ፣ ከመቻራ እንግዲህ እንደነገርኩህ አሁን ደግሞ ወደ ባሌ ሮቤ ነው የተመለስኩት። አዎ፣ እንግዲህ ትልቁ ደግሞ ለህይወቴ አንደኛው ለሰውም ለራሴም የሚጠቅም ነገር ያገኘሁት ደግሞ የት ነው ካልከኝ ቀጥታ ከመቻራ ከጨረስኩኝ በኋላ ማለት ነው ወደ ባሌ ሮቤ ተመልሻለሁ ማለት ነው። እንግዲህ ባሌ ሮቤ ባለሁበት ወቅት እንግዲህ በባሌ ሀገረ ስብከት ደብረ ፀሐይ ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል አማካኝነት የተዘጋጀ የተተኪ መምህራን ስልጠና ነበር ማለት ነው። እዛ ስልጠና ላይ አጋጣሚ እግዚአብሔር ፈቃድ ሆኖ ልሳተፍ ችያለሁ ማለት ነው። አዎ፣ እዛ ላይ እንግዲህ ያንን ተተኪ መምህራን በመከታተል በደብሩ ስብከተ ወንጌል አማካኝነት ያንን ስብከት ወንጌል ኮርሶችን፣ ትምህርቶችን በደንብ እንዳገኝ አድርጎኛል። በዓለም መድረክ የቤተክርስቲያን ታሪክ፣ ስለ ስብከት፣ የተለያዩ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተክርስቲያን በጣም በቃ አያረ አርቀ ይበልጥ ታያቸዋለህ። አያረ እነዚህ ስትማር ቤተክርስቲያን ያን በአጠቃላይ በዓለም ላይ ያላት እንዴት አይነት ምን አይነት የእውነት መንገድ ናት የሚለውም ማለት ነው። አንተ አሁን
እሺ እንግዲህ እዚህ ጋር ሻሾ ሀገሬ መሰደዴ በጣም ብዙ ነገሮችን መንፈሳዊ ሕይወት እንድማር አድርጎኛል። ሁለተኛ ደግሞ ሙያም ሀገሬ ላይ ሆኖ ኖሮ አልለምድም። አንተ አሁን ሙያህን ይዘህ ሁለተኛ ደግሞ መንፈሳዊ ሕይወትንም ከሀገር ባትወጣ አትለምድም ነበር። እነዚህ ነገሮችን አንደኛ ህይወትህ ምን ያህል ተለውጧል አሁን ላይ? ምክንያቱም እዛ ከሀገርህ ተሰደህ መስዋዕት ከፍለሃልና አሁን ላይ ያለህበት ደረጃ፣ አሁን ላይ ያለህበት የምትኖርበትንስ ቦታ እስኪ እንድትገልጽልኝ ስለፈለግኩ ነው።
አዎ፣ እግዚአብሔር ይስጥልን። ያው እንግዲህ እግዚአብሔር ይመስገን እንዳልኩ ይህን ትምህርት ካጠናቀቅኩኝ በኋላ ቀጥታ ወደ ሀገር ቤት የተመለስኩት ማለት ነው። ወደ ሀገር ቤት ከተመለስኩ በኋላ ቀጥታ ወደ ትዳር ነው የገባሁት። ምክንያቱም እዛ ያለው እጮኛ አለችኝ ማለት ነው። ሀገር ቤት በቤተሰብ በራሴ ምርጫ በቤተሰብ ምርጫ ያው እጮኛ እያሉ ለ3 ዓመት ያክል ነው ማለት ነው። በስልክ ብቻ ነው የምንደዋወለው ከእጮኛዬ ጋር እና ቀጥታ ወደ ሀገር ቤት መጥቼ ትዳር መስርቻለሁ ወይም ደግሞ በስርዓተ ተክሊል ጋብቻ መስርቻለሁ ማለት ነው።
ያንን ስራህን እዚሁ መሰረቱን
አዎ መሰረትኩ ማለት ነው። ሀገር ቤት ገብቼ በስርዓት በቤተክርስቲያን እንግዲህ አግብቻለሁ ማለት ነው። ጋብቻ ፈጽሜያለሁኝ። ከዛም በኋላ አሁን እንግዲህ እንደምታውቀው አንተም በፍቼ እየኖርኩኝ ነው ያለሁት፣ ፍቼ ከተማ ማለት ነው። እንዲሁም ቤተክርስቲያንም እያገለገልኩኝ ነው፣ እግዚአብሔር ይመስገን። በሌላውም እግዚአብሔር የተመሰገነ ይሁን። ራሴን ችዬ ነው ማለት ነው። ራሴን እያስተዳደርኩ ነኝ። እንዲሁም የአንድ ልጅ አባት ነኝ ማለት ነው።
Wow፣ በጣም ደስ ይላል።
ይህን ፕሮግራም በእውነት ይሄ ለሰው ልጆች በጣም ጠቃሚ ነገር ነው። ሚዲያ በጣም ትልቅ ሚና አለው ለሰው ልጆች ማለት ነው። ምክንያቱም የማታውቃቸውን እውቀቶች የምታገኝበት ማለት ነው። ለሚያስተውል ሰው ይጠቀምበታል ማለት ነው። እና ይህንን YouTube እንግዲህ በሚገባ አድጎ እንድናየው ነው የኔ ምኞትም ማለት ነው። ወይም ደግሞ ምስጋና ለምን እኛንም ጋብዘ ዛሬ ለምሳሌ ለሌሎች ያለንን የህይወት ታሪካችን እንድናካፍል፣ ለምን ይሄን የእኛን ህይወት ታሪክ ተምሮበት ነገ ሊቀየር ይችላል። ብዙ ሰው ሊቀየር ይችላል። እንደዚህም ለካናል እንዴ ሊል ይችላል። ብዙ የኛም የተለየ እንደው በጣም እንትንም ባይሆን ማለት ነው። ለምን አንዳንዴ እንደዚህ አይነት ነገሮች እግዚአብሔርን እንዴት ማወቅ እንደሚቻል ከዚህ በላይ ተቸግሮ እግዚአብሔር የሚያውቀው ሊኖር ይችላል እና የሚማርበት ሰው ይኖራል። ስለዚህ በአጠቃላይ ሌላ የማስተላልፈው መልእክት እንግዲህ ምንድን ነው፣ ምናልባት በተለያየ ሀገር ያላችሁ በውጭ ዓለም በተለይ በአረብ እህቶቻችን ውጭ ሀገር የምትገኙት ማለት ነው። አንዳንዴ ከሀገር መውጣታችሁ በምክንያት ነው እና በዛ ልትደሰቱ ይገባችኋል። ምክንያቱም ስደት የተባረከ ነው። ስደት የተባረከ ነው። ስደትን እመቤታችን ነች ባርካ የሰጠችን። ክርስቲያን በሄደበት እግዚአብሔርን፣ ዋናው ነገር ትልቁ ነገር በሄዳችሁበት እግዚአብሔርን አለመርሳት፣ እግዚአብሔርን ማመስገን፣ እግዚአብሔርን ማወቅ። የጥበብ መጀመሪያ ምን ማለት ነው? እግዚአብሔርን መፍራት ነው ይላል ቅዱስ ጠቢቡ ሰለሞን ማለት ነው። ቅዱስ ዳዊትም እንደዛው ይለናል ማለት ነው። ለምን እግዚአብሔርን መፍራት ትልቅ ቦታ አለው እና በተለያየ በ globalization እንዳትጠፉ ነው ትልቁ ነገር ማለት ነው። ለምን ይህን ዘመናዊ ያመጣውን ነገር መጠቀም፣ በዛ መጠቀም፣ ወደ በመንፈሳዊነት ቀይረን መጠቀም፣ በዓለማዊ ተጠቅመን ከመጥፋት ወደ መንፈሳዊ አመጥተን መጠቀም አለብን። በስደትም እያላችሁ እግዚአብሔርን በደንብ አድርጋችሁ የእግዚአብሔርን ቃል መማር አለባችሁ ነው። በተለይ ውጭ ሀገር ላሉት እህቶቻችን የማስተላልፈው ማለት ነው። እንዲሁም በተለያየ በስራ ላይ ያላችሁ ደግሞ በስራም ላይ ብትሆኑ ስራችሁ እግዚአብሔርን ከማመስገን አይከለክላችሁ ወይ የእግዚአብሔርን ቃል ከመማር አይከለክለንም ማለት ነው። ምክንያቱም አንዳንዴ ስራችንን ስንጀምር በጸሎት ልንጀምር ይገባል ማለት ነው። ጠዋት ተነስተን ስራ ስንጀምር በጸሎት ልንጀምር ያስፈልጋል። ብዙዎቻችን እንደዛ እናደርግም ማለት ነው። ስለዚህ ምናልባት ስራ መስራታችን ከእግዚአብሔር ጋር እንዳንገናኝ አያደርገንም። ስራን ብንሰራ ባለን ስራ እግዚአብሔርን ልናመሰግነው ይገባል። በደስታም ላይ ያላችሁ፣ በሀዘንም ላይ ያላችሁ፣ በችግርም ላይ ያላችሁ መፍትሄው ማን ነው? እግዚአብሔር ነው። አዎ፣ እግዚአብሔር አምላካችን እንግዲህ ለሀገራችን ለኢትዮጵያ ሰላም ይስጥልን። እንግዲህ እግዚአብሔር አምላካችን የእመቤታችን የቅድስት ድንግል ማርያም ምልጃ አይለየን። ሀገራችን ኢትዮጵያን ፍጹም ሰላም ያደርግልን። እግዚአብሔር ይስጥልን።
የዛሬ የእውነት መንገድ ፕሮግራማችን እዚሁ ላይ ይጠናቀቃል። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።